ያሲን ሞሐመድ አሊዬ እና 8.2 ሚሊየን ህዝቦች ረሃብ እንደበረታባቸው ዘ ኒውዮርክ ታይምስ አስነበበ። ያሲን ሞሐመድ አሊዬ በትንሿ እርሻ ውስጥ ሆኖ በየዕለቱ ጫት መቃምንና ባዶውን ማሳ መጠበቁን ስራው ካደረገ ሰነባብቷል። በረሃብ የጠወለገ አርሶ አደሩ ያሲን እንደሚለው ከሆነ የሚቅመው ጫት ረሃቡን እንዲቋቋም አግዞታል። ወደ ምዕራብ ሐረርጌ ሜኢሶ የተጓዘው የኒውዮርክ ታይምስ ዘጋቢ ሲጠይቀውም ከሐምሌ እስከ መስከረም በነበረበት የዝናብ ወራት ግፋ ቢል ከአንድ ቀን የዘለለ ዝናብ አላገኘንም። በዚህ ወቅትም መዝነብ ነበረበት። አሁን እንደሚታየው ማሳዬ ከስሟል፣ አረንጓዴው ሁሉ ደርቆ ረግፏል ሲል ነበር የ50 ዓመቱ አባወራ አርሶ አደር ችግሩን የተናገረው። ያሲን በዚህ ዓመት ብቻ ዝናቡ ብቅ ባለ ቁጥር ለሶስት ጊዜ በቆሎና ማሽላ ሲዘራ መክረሙን፣ ይሁን እንጂ ዝናቡ የውሃ ሽታ ሆኖ በመቅረቱ የዘራው ሁላ መና መቅረቱን የሚናገረው ዘገባው ለዚህ ስራ ሲል ከስምንት ከብቶቹ አራቱን በረከሰ ዋጋ መሸጡን ያትታል። ይሁን እንጂ ባለፉት 10 ዓመታት ታይቶ ያልታወቀ ድርቅ ያሲን በሚኖርባት የምዕራብ ሐረርጌዋ መኢሶን ስላጠቃት በአካባቢዋ ጭል ጭል ይሉ የነበሩ ጅረቶች መድረቃቸውንና የዘንድሮ እርሻ ስራም ሙሉ ለሙሉ ተስፋ ቢስ ሆኖ መቅረቱን ጠቁሞ አርሶ አደሩ አሁን ላይ ያለው ብቸኛ ተስፋ በእጁ የቀሩትን አራት ከብቶች ሸጦ እስከሚቀጥለው ክረምት ከነቤተሰቡ ቀኑን ለመግፋት መሞከር አሊያም ዝናብ የተሻለ ወደሆነባቸው አካባቢዎች መሰደድ እንደሆነ ይተነበይልናል ዘገባው። ከዚህ በተጨማሪ ያሲንና እስከ 8.2 ሚሊዮን ዜጎቻችን ለምግብ እጥረት ስለዳረገው ስለ ዘንድሮ ድርቅ መንግስትና የሚመለከታቸው አካላት እየሰጡ ያሉትን ምላሽም አብሮ አካቷል።